ጎበዝ፣ ዘንድሮ በማህበራዊ ሚዲያ ላይ የማይሰማ የማይታይ ነገር የለም። ሰሞኑን በማህበራዊ ሚዲያ ላይ የተለያዩ ነገሮች እየተዘዋወሩ ይገኛሉ። ከነዚህም መካከል የእህታችን ፋሲካና የባለቤቷ ኃይለ ኢየሱስ የልጃቸው የጆሹዋ የጤንነት ሁኔታ ነው። ይህ ከጀርባ የምትመለከቱት የእህታችን የፋሲካ page ነው። በዚህ page ላይ በጣም ብዙ ሰዎች tag እያደረጉ በጸሎትም እንደዚሁም ደግሞ አቅም ያላቸው ደግሞ የገንዘብ ድጋፍ እያደረጉ ይገኛሉ። ይሄ የገንዘብ ድጋፍና የተለያዩ ነገሮች እየተደረጉ ያሉት ለልጃቸው ለጆሹዋ ለሕክምና የሚሆን ነገር ነው። እንግዲህ እዚህ ላይ የተደረገው ነገር ምንድን ነው? ምን ነበር የተፈጠረው? ሰዎች የተለያየ መረጃዎች ይናገራሉ። ይሄንን መረጃ ጠቅለል አድርጌ አቀርብላችኋለሁ ማለት ነው።
Visions. He has a lot of things that he wants to do.
Last week, Joshua participated in the so-called Blackout Challenge.
እንግዲህ ይሄ የተመለከታችሁት የእህታችን የፋሲካ ገጽ ነው። ከዚህ ጋር ተያይዞ ባለቤቷም ለተለያዩ ሚዲያዎች ቃሉን ሰጥቶ ይገኛል ማለት ነው። ይሄንን ተመልክቶ እንግዲህ የተለያዩ የተዛባ መረጃዎችም በማህበረሰባችን ላይ በጣም እየተናፈሱ ይገኛሉ። እነዚህን መረጃዎች ጠቅለል አድርጌ ትክክለኛ መረጃና እንደዚሁም ለልጆቻችሁ ለእናንተም የሚጠቅመውን ነገር ይዤላችሁ ቀርቤያለሁ። ይህንን ቪዲዮ እስከ መጨረሻው ተመልከቱት። ተስፍሽ ነኝ ከ TST Information። ቀጥታ ወደ ፕሮግራም ወስዳችኋለሁ። ዱም። ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ተስፍሽ ነኝ ከ TST Information። ያው የዚህ ቪዲዮዬ ዋነኛው መልእክት መግቢያዬ ላይ ለመግለጽና ለማስረዳት እንደሞከርኩት እንደ highlight ነገር የተጠቀምኩትኝ የእህታችን የፋሲካና እንደዚሁም ደግሞ የባለቤቷ የአቶ ኃይለ ኢየሱስ አሁን ያሉበት ሁኔታ፣ ልጃቸው ጆሹዋ እንግዲህ መግቢያዬ ላይ በፌስቡክ ላይ ወይንም ደግሞ በማህበራዊ ሚዲያ ላይ የእሷን ገጽም አሳይቻችኋለሁ። እዛ ላይ እንግዲህ እንዳያችሁትና እንደተመለከታችሁት አሁን ላይ ይሄንን ቪዲዮ እስከሰራሁበት ቀን ድረስ፣ ይሄንን ቪዲዮ የምሰራው ዛሬ ማክሰኞ ምሽት አካባቢ ላይ ነውና ምናልባት ይሄንን ቪዲዮ እስከምለቅበት ሰዓት ያለው የቤተሰቡ ሁኔታ በጣም የሚያሳዝን፣ ጸሎት የሚያስፈልገው፣ የኛ ድጋፍ የሚያስፈልገው፣ በጣም እጅግ በጣም ትናንትና ሰኞ ለታ ክርስቲያኖች አደባባይ ላይ ወጥተው ጸሎት ሁሉ አድርገዋል። በአሜሪካም እንደዚሁም በኢትዮጵያ በተለያዩ ቦታዎች ላይ ለእህታችን ለፋሲካና እንደዚሁም ለባለቤቷ፣ ለቤተሰቦቿ፣ ለጓደኞቿ፣ ለሁሉም ጸሎት እየተደረገ ይገኛል። እግዚአብሔር ጣልቃ እንደሚገባ አምናለሁ፣ ደግሞም ተስፋ አደርጋለሁ። ምንም ይፈጠር ምንም እግዚአብሔር ትክክል ነው። በሆነው ነገር ሁሉ እርሱ እግዚአብሔር ጻድቅ ነው። ከእግዚአብሔር ጋር ለምን አንልም ማለት ነው። እንግዲህ መግቢያዬ ላይ ለማሳየት እንደሞከርኩትኝ ከዚሁ ጋር ተያይዞ miss የሆኑ information ኖች ደግሞ እየተለቀቁ ይገኛሉና እነዚህን information ኖች ለማያውቁ ሰዎች፣ ምንም መረጃው ለሌላቸው ሰዎች ደግሞ መረጃውን ማቅረብ በጣም አስፈላጊ ነው። እንደነዚህ አይነት ነገሮች ለፋሲካና ለቤተሰቧ በጣም አስቸጋሪ ጊዜ ቢሆንም የተፈጠረው ነገር በሚዲያም ላይ በጣም በብዙ እንደዚሁም ባለቤቷ ትልቅ ሚዲያ ላይ ሁሉ ቀርቦ አሜሪካን ሀገር በሚገኝ ቃለ ምልልስ አድርጓል። Link ኡንም ከስር አድርጌላችኋለሁ። Link ኡንም ማየት ትችላላችሁ ማለት ነው። ነገር ግን ከዚህ ጋር ተያይዞ አንዳንድ ሰዎች ባለማወቅ በጆሹዋና በነፋሲካ ቤተሰብ ላይ የ12 ዓመት ልጇ ጆሹዋ ላይ የደረሰውን ነገር ከተለያየ ነገር ጋር አያይዘው ሲያቀርቡ፣ ሲጽፉ፣ ሲፖስቱ አይቻለሁና እሱኛውን እርምት ለመስጠትና ለማስተካከል full የሆነ መረጃ እንዲኖራችሁም ለማድረግ ነው እንግዲህ ዛሬ የመጣሁት። ይሄ game የሚል ነገር ስላለው ነው ብዙዎች የተሳሳቱትና በጆሹዋ ላይ የደረሰው የኮምፒውተር game ወይንም ደግሞ application ወይንም ደግሞ app ወይንም ሌላ በእጅ የሚያዙ መጫወቻዎች game ኦች አይደሉም። ይሄንን ግልጽ ላድርግላችሁ። እንግዲህ በቲክቶክ ላይ ቲክቶክ application ነው የማህበራዊ ሚዲያ ነው። ሚሊዮን ሚሊዮን teenager ኦች፣ ወጣቶች፣ የተለያዩ ሰዎች በቲክቶክ ላይ የተለያየ አይነት ነገር ሲያቀርቡ እንመለከታለን። ከፖለቲካ አንስቶ፣ ከሃይማኖት አንስቶ፣ ከዘፈን አንስቶ ቲክቶክ ላይ የሌለ ነገር የለም እንደምታዩት ማለት ነው። እንግዲህ ቲክቶክ ላይ ግን የሚታወቅ አንዳንድ challenge ኦች አሉ። ለምሳሌ የዳንስ challenge ኦች አሉ፣ የመብላት challenge አለ፣ ቶሎ የመንቃት challenge ምናምን እየተባሉ በጣም ብዙ challenge ኦች አሉ። በጣም ብዙ የአለባበስ የምናምን የምናምን ብዙ challenge ኦች አሉ። ከነዚህ challenge ኦች መካከል በስም የሚጠቀሱ ደግሞ አደገኛ challenge ኦች አሉ። በጣም አደገኛ የሚባሉ የጨዋታ አይነቶች ወይንም challenge መደራረግ፣ አደገኛ ፉክክሮች፣ ምናልባት ፉክክር የሚለው የበለጠ ሊገልጽልኝ ይችላልና አደገኛ ፉክክሮች አሉ። እነዚህ ፉክክሮች የመጀመሪያው pass out challenge የሚባል ወይንም ሞቶ የመነሳት ፉክክር ወይንም ራስን የማነቅ ወይም ደግሞ fainting challenge ወይንም fainting game ይባላል። ሌላኛው blackout ነው እነሱ የሚሉት blackout challenge በጣም ብዙዎችን ቲክቶክ ላይ የገደለ፣ ብዙ ቤተሰብን ለሐዘን የዳረጉ ጨዋታዎች ናቸው። እነዚህ ጨዋታዎች ለመሆኑ ምንድን ናቸው? እነዚህ ነገሮች ማወቁ አይከፋም ማለት ነው። እነዚህ የ pass out challenge፣ fainting ወይንም ደግሞ blackout የሚባሉ game ኦች ሞቶ መመለስ ወይንም ደግሞ faint ሰርቶ የሆነ ዓለም ላይ ደርሶ መመለስ የሚል ጨዋታ አይነት ለዛ ያላቸው ናቸው። እንደዚህ የሚያደርጉ ልጆች ሞቶ ሲመለሱ ወይንም ይህንን challenge አድርገው ሲመለሱ የመኩራት፣ proud የመሆን፣ ሞክሬዋለሁ የማለት፣ አድርጌዋለሁ፣ ችዬዋለሁ የማለት የመፎካከሪያ ጨዋታ ነው። በጣም አደገኛ ጨዋታ ነው። Blackout challenge፣ fainting challenge፣ fainting game፣ pass out game በጣም ብዙዎች ናቸው እና ቻሌንጁ ምንድን ነው? ራስን የማነቅ ነው። ራስን አንቆ ራስን በተለያየ መንገድ ማነቅ ይቻላል። ግማሹ በቀበቶ፣ ግማሹ የሆነ ነገር ላይ በመንጠልጠል፣ ግማሹ በገመድ ላይ፣ የተለያየ ነገር ላይ በመሆን pass out challenge ወይም blackout challenge ብለው ያንን challenge ይጫወቱታል። ቻሌንጁ እንደነገርኳችሁ በጣም ብዙ ነው። ለምሳሌ ይህን ሁለት አውራ ጣት አፍ ላይ ከቶ ማሳየት ትንሽ ይከብዳል። አፍ ውስጥ ከቶ አፍንጫን አፍኖ ትንፋሽን ማቋረጥ። ልክ እንዲህ በሚያደርጉበት ሰዓት ላይ ይሄኛው በተለይ pass out challenge ከኋላ ሰዎች ይይዟቸዋል። አንዳንዶቹ ጀርባችሁና ጀርባችሁን እጃችሁን እንደዚህ ነው የምታጣምሩት። እንደዚህ አጣምራችሁ ነው አፋችሁ ውስጥ እንትናችሁን የምትከቱት፣ አውራ ጣታችሁን ማለት ነው። እና እንደዚህ ደግሞ አፍንጫቸው እንደዚህ ደግሞ አድርገው እፍን አድርገው ይይዙታል። ይሄ በጣም አደገኛው game ነው። ከኋላ ደግሞ እንደዚህ ሳምባቸውን ይሄ ደረታቸውን ጭምቅ አድርገው ይይዟቸዋል። ይሄኔ ትንፋሽ ወይንም አየር ወደ አይምሮ መሄድ የሚገባውን ያቋርጡታል። ይሄኔ brain dead ይሆናሉ፣ faint ይሰራሉ። እድለኞች እዛው ላይ ይመለሳሉ። እነዚህ ልባቸውን ሲያደርጓቸው የ first aid ምናምን ሲሰጧቸው ወዲያውኑ ይመለሳሉ። አንዳንዶች ግን በዛው ያሸልባሉ ማለት ነው። እንደ ጆሹዋ ደግሞ ሆስፒታል ውስጥ ገብተው ለረጅም ሰዓት በሆስፒታል ልዩ ክፍል ውስጥ ራሳቸውን ስተው ይገኛሉ። የእህታችን ፋሲካ ልጅም በሆስፒታል ውስጥ አሁን ራሱን ስቶ ይገኛል ማለት ነው። ስለዚህ game ኡ ወይ የኮምፒውተር game ወይ application ይሄ የምንጫወትባቸው game ኦች አይደሉም። ልጆቻችሁን ከኮምፒውተር game ጠብቁ፣ ልጆቻችሁን ከ application game ጠብቁ፣ የምትገዙትን game እወቁ ተብሎ የተናፈሰው ስህተት ነው። የኮምፒውተር game ኦች አይገሉም። የኮምፒውተር game ኦች ሌላ ከፍተኛ የሆነ አደጋ አላቸው። Mentally፣ physically ልጆች እንዳይበሉ፣ እንዲጨነቁ፣ stress እንዲሆኑ የተለያዩ አይነት physical እና mentally ጭንቀት ያመጣባቸዋል። ምናልባት mentally እና physically የሚጨነቁ ልጆች በእነዚህ በኮምፒውተር game ኦች አለመሸነፋቸውን ወይ ማሸነፋቸውን ወይ መውደቃቸውን የሆነ ነገር ባህሪያቸውን ሊቀይረው ይችላል። ይሄንን የተመለከተ ባለሙያ ጋብዝላችኋለሁ። እኔም ጥሩ መረጃ ከ application ጋር አያይዤ ምን አይነት game ኦች ናቸው dangerous፣ ሰባት dangerous የሚባሉ game ኦች አሉ። እነሱ dangerous የተባሉት ስለሚገሉ አይደለም። ኦንላይን ላይ ስትጫወቱ ከማን ጋር እንደምትጫወቱ አታውቁም። ብልግና ያስተምሯቸዋል። አንዳንዶቹ chat ያደርጓቸዋል። አንዳንዶቹ ትልልቅ እድሜ ኖሯቸው ከትንንሽ ልጆች ጋር የማይሆን ግንኙነት ያደርጋሉ። Video call እስከ መደዋወል። ሌላው ከቤተሰብ ጋር Social life ላይ በጣም ደካማ እንዲሆኑ ያደርጋቸዋል። እንደነዚህ አይነት game ኦች አሉ። ሌላ ጊዜ ማብራሪያ ሰጥበታለሁ። አሁን ግን ለእህታችን ለፋሲካ ላይ የደረሰባት፣ በልጇ ላይ የደረሰው የኮምፒውተር game ወይንም የ application game ሳይሆን በቲክቶክ ላይ የሚለቀቁ challenge ኦች፣ ብዙ አይነት challenge ኦች ነው ያሉት። እኔ አሁን ይህንን ነገርኳችሁ እንጂ ቲክቶክ ላይ የሌለ challenge የለም። ሁሉ በጣም ብዙ አይነት challenge ኦች አሉ። ይሄ ግን የ fainting game ግን faint ሰርቶ መመለስ፣ ሞቶ መመለስ፣ ራስን ማነቅ ምናምን የሚባሉት በጣም አደገኛ ናቸው። በጭራሽ ሊሞከሩ የማይገባቸው፣ ወላጆች በጣም ለልጆቻቸው ሊያስጠነቅቁት የሚገባ በጣም አደገኛ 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 የሆነ game ነው ማለት ነው። ስለዚህ ጠቅለል ያለውን እውቀት ሌላ ጊዜ በሰፊው እናገራለሁ። አሁን ግን ትንሽ ሰዎች በጣም ውዥንብር ስለገጠማቸው ይሄ ነገር ምንድን ነው? አንዳንዱ ኮምፒውተር game ይላል፣ አንዳንዱ application ይላል፣ አንዳንዱ የተለያየ ነገር ይላል። ከ application ም ከኮምፒውተር ጋር የሚያያይዘው ምንም ነገር የለም። ልጆች በቲክቶክ ላይ የሚለቀቁ challenge ኦች አሉ። እነዚህን challenge ኦች የመሞከር ሂደት፣ በዛ ሂደት ውስጥ የሚገጥም አደጋ ነው። ትንፋሽን የማቋረጥ፣ ራስን የማነቅ፣ ሌላም game ኦች አሉ። በነገራችን ላይ በአንድ ትንፋሽ ውሃ ጠጥቶ መጨረስ፣ እንደገና ደግሞ የሆነ በትልቅ straw እንትን ምንድን ነው የሶፍት እቺ ካርቶኗ አለች አይደለ? በእሷ ውሃ መጠጣት፣ ውሃ መሳብ በጣም አደገኛ challenge ነው። ሄዶ ነው እንቅ የሚያደርገው። አየር ወዲያውኑ ነው የሚያቋርጠው። በጣም ብዙ ሰዎች ሞተዋል፣ አየርን እያቋረጡባቸው። ለነሱ ጨዋታ ነው የሚመስለው፣ ነገር ግን ከዛ በኋላ ውድ ህይወታቸውን ያጣሉ ማለት ነው። ለመረጃ ያህል በጣም ትንሽዬ highlight ነው የሰጠኋችሁ። ከዚሁም ጎን ለጎን ደግሞ እህታችንን ፋሲካንና ባለቤቷን ቤተሰቧን በጸሎት ለማገዝ፣ አቅም ደግሞ ያላችሁ በገንዘብ ለማገዝም ይሄንን መረጃ አቅርቤላችኋለሁ ማለት ነው። ስለተከታተላችሁኝ እጅግ ከልብ አድርጌ አመሰግናለሁ። ተስፍሽ ነኝ ከቴስቲ ኢንፎርሜሽን። ወላጆች ከምንም በላይ ተጠንቀቁ። ይሄንንም ቪዲዮ ለብዙ ወላጆች እንዲደርስ ብዙዎቻችሁ share ብታደርጉት በጣም ደስ ይለኛል። Thank you so much፣ ከልብ ነው የማመሰግነው። ተስፍሽ ነኝ ከቴስቲ ኢንፎርሜሽን። Love you።